ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የአልሃ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እኔ ጋር ደህና ነኝ አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ ብለናል። ይህን ነገር ብዙ ጊዜ አስቤ አሰላስዬ በቃ ብዙ 3 አመት 4 አመት ከዛም በላይ ያሰብኩበት ነገር ነበረ። ግን ዛሬ ለመናገር ተገድጃለሁ። ምናልባት ደስ የሚል ነገር ይሁን አይሁን አላቅም። ማለትም በአረብ ሀገር ላይ በስደት ላይ ለሚኖሩ እህት ወንድሞች፣ እህት በተለይ እህቶች ወላሂ ነው የምላቸው ካሰተን ለእህቶቻችን ማለት ነው። በቃ እዛ ሀገር ይሰራሉ። አሁን እኮ የተቸገረው ምንድነው? እዚህም ያለው ችግር ነው፣ እዛም ያለው ችግር ነው። ኢትዮጵያም ሆኖ ሰውየው የሚያወራው ስለ ችግር ነው። ሳውዲ አረቢያም ሆኖ ስለ ችግር፣ ምናልባት ሰውየው ከዚህ እያለ ስለ ችግር ቢያወራ ችግር የለውም። ምናልባት ግን ሳውድም ሄዶ የሚያወራው ስለ ችግር ነው። ለምን በአሁኑ ሰዓት በአሁኑ time ላይ ባለንበት ጊዜ ላይ አንዲት እህታችን ሳውዲ አረቢያ ትሄዳለች። በምንም በምንም ሆኖ በጣላ በሚሆን በምንም ይሁን ትሄዳለች። ግን ከሄደች በኋላ ያለው ነገር ነው የከበደው። የከበደው ነገር እዛ ከገባች በኋላ ስራ ከጀመረች በኋላ ብር ደመወዝ መከፈል ከጀመረች በኋላ ያለው ነገር እየከፋና በጣም የሰዎችን ህይወት አይምሮ እያበላሸ ያለ ነገር የፈጠረብን ማለት ነው። ለምሳሌ ብዙ እህቶች ጋር እደዋወላለሁኝ። በቃ እኔ እኮ 7 አመቴ፣ እኔ እኮ 10 አመቴ ብር የለኝም። ኧረ 7 አመት 8 አመት ተቀምጠሽ ብር ከሌለሽ እንዴት ስንል በቃ እንዲህ እንዲህ ነበረ ለአባቴ ላኩት፣ አባቴ ከዛ አበላሸው። እና በወንድምሽስ በእናትሽስ? እናቴማ እንዲህ እንዲህ ነበረ ለሰርግ ለእህት ለወንድሞቼ እንዲህ እንዲህ 50,000 60,000 70,000 100,000 አጠፋችብኝ። እሺ ወንድምሽስ? ኧረ ወንድሜማ እንዲህ እንዲህ ነበረ እንደውም ስሰጠው በባህር አድርጎ መጣበት። እሺ ባለቤትሽስ? እንዴ ባለቤቴማ ጭራሽ መጠጥ ቤት ነው የሚውልበት። ለምሳሌ አንዲት ሴት ትልካለች፣ አንዲት እህታችን ከሳውዲ ትልካለች፣ በወንድሟ ወይም በባለቤቷ ብር ትልካለች። ያ ሰውዬ ተቀብሎ ገንዘቡን ይጠጣበታል። አስቡት፣ አንቺ ምናልባት ላብሽ ጠብ ብሎ ብዙ ነገር ሽንት ቤት ደርቀሽ ምናምን በቃ ያን ስራውን እኔማ ገና አረብ ሀገር ስለነበርኩ አውቀዋለሁ። ምናልባት ስራውን ማለት ነው። ከዛም በላይ እኔ ስለ ስራ ሁኔታ ልረዳ እችላለሁ፣ ግን ከዚህ ያለ ቤተሰብ ላይረዳ ይችላል። አላቅም። በአሁኑ ሰዓት ሁሉም ግን ይደርሳቸዋል ብዬ ተስፋ አደርጋለሁ። ግን በቃ ያን በከምን እኔ እንጃ እኔ ስለዚህ ነገር ለመግለጽ እሞክራለሁ እላለሁ እንጂ አልገልጸውም። እርግጠኛ ነኝ ነው የምላችሁ። ግን ከብዙ እህቶች ጋር አውርቻለሁ። ወላሂ እያለቀሱ ያወሩኝ እህቶች አሉ። እኔ አንዲት እህቴ እስኪ ስለሷ ሙሉ ልነግራችሁ እችላለሁ። እያወራችኝ ታለቅሳለች። በቃ ባሌ እንዲህ እንዲህ ነበረ፣ በቃ ብዙ ብር ልኬለትኝ ሱቅ ከፍቼለትኝ ምናምን አድርጌ ከዛ ዘጋብኝ ምናምን። ልጅቱ እያለቀሰች ነው የምታወራኝ። ወላሂ ነው የምላችሁ፣ እያለቀሰች ነው የምታወራኝ። ያን ራሱ እያለቀሰች ማውራቱ አይበቃ ብሎ ዘግታ በቪዲዮ ደወለችልኝ እና እያለቀሰች እንደዚህ እንባዋ እየወረደ እንዳያት ማለት እኔ ከውስጥ ያለኝ ነገር ማለት የደረሰባትን ነገር በጥልቅ እንድረዳ ስለፈለገች ልጅቲቱ ለምን በቪዲዮ የደወለችው እንባዋ እየሄደ በቃ ያላትን እኔ እንጃ ብቻ የሆነ ገለጻ እያደረገች እና እኔ ጋ ትክክለኛ ነገር ለማድረስ ስለፈለገች እንደዛ በቪዲዮ ራሱ ማለት ነው። እንዲህ ያወራ በኢሞ ግን ያነዘጋች በቪዲዮ ማለት ነው። ለምንድን ነው እንደዛ ያደረገችው ካልነ እኔ ጋር መድረስ ስላለበት ያ ነገር የምትፈልገው ነገር በእሷ ላይ የደረሰው ነገር በቃ ሙሉ እንዲደርሰኝ ግን እኔ ለእናንተ ለማድረስ እችላለሁ ብዬ አላስብም። እኔ እንጃ። እኔ ከመገርማችሁ እኔ በራያ ቆቦ ጎብዬ ነው የምኖረው። ከጎብዬ ወልዲያ ሄደው ስጋ የሚበሉ አሉ። ከጎብዬ ጎብዬ ይነሳሉ፣ መኪና ይዘው ይሄዳሉ። 100 ብር ነው የሚከፍሉት። የመኪና ሲሄድ 100 ብር ነው፣ ሲመጣ 100 ብር ነው። ከዛ ሄዶ ስጋ በልቶ ምናምን ይመጣሉ። ከጎብዬ ተነስተው ወልዲያ ሄደው ስጋ በልቶ ይመጣሉ። እንግዲህ አስቡት ምን አይነት ነገር ነው ያለ ነው። በአሁኑ ሰዓት እኮ ወጀድ እየተሸጠ ቢራ እየተጠጣ ነው ያለው። ሳውዲ አረቢያ አንቺ የምትልኪው 30,000 40,000 አይደለም በሚሊየን ነው በአሁኑ ሰዓት ያለው። የገጠር ሰው ወጀድ ይኑርህ በቃ የሚስት የእናትህ የአባትህ ምናምን ካለ ችግር የለውም። በቃ ወይ ወጀድ አለ በሚሊየን ይሸጣል ይጠጣበታል። ከሚገርማችሁ ታሪክ ጫት ለመቃም ከጎብዬ ወልዲያ የሚሄዱ አሉ። ከወልዲያ ምናምን በቃ እንደዚህ እኔ ይሄ ትንሽ ነው እኔ የማውቃቸው ትንሽ ምናልባት ከዛም በላይ የሚሄዱ አሉ። እንደውም አድረው የሚመጡም ሊኖሩ ይችላሉ። እኔ የማላውቀው ማለት ነው። እኔ ግን ይቺ የማውቃት ማለት ነው። እኔ ግን በአረብ ሀገር ላይ ላሉ ሴቶ እህቶቻችን እኔ እንጃ ምንድን ብዬ እንደምገልጽ። ለባሌ ልክ ያለው እሱማ እየጠጣበት ነው የሚውለው። ለአባቴ ልካለሁ። በቃ አንዲት ልጅ በስህተት ምናልባት በስህተት አንድ ልጅ ልትወልድ ትችላለች። ወይም አርግዛ ወልዳ ወደዚህ ልትችላለች። በስህተት ነው ምናልባት አንድ ሴት ከአንድ ወንድ ጋር በምታደርገው ነገር በስህተትም ይሁን በፈቃደኝነትም ይሁን በምንም ይሁን በምንም ይሁን በምንም አይነት ይሁን ልታረግዝ ትችላለች፣ ወልድ ትችላለች። ግን ያቺ ልጅ እንዳጋጣሚ 7,000 8,000 ሪያል ከፍላ ወደ ኢትዮጵያ ትልካታለች። ከላከቻት በኋላ እዚህ ትመጣለች። ከመጣች በኋላ ደግሞ እናት አባት እዚህ ይይዛል። ገና ልጅቲቱ ከመጣች ወር ሳይሆናት፣ 15 ቀን ሳይሆናት ላም ገዝተን ለልጅቲቱ የምናጠባው ወተት ይባልና 80,000 እስከ 100,000 ትልካለች። 80,000 70,000 ትልካለች። 80,000 ትልካለች። እሺ በትንሹ ማለት ነው። ላም አግኝተናን በ80,000 ብር ላኪ ተብላ ያቺ ሴትዮ ትልካለች። ከላከች በኋላ ላሚቱ የምትገዛው በ60,000 ብር ነው። የምትገዛው ላሚቱ በ60,000 ብር ነው። ከዛ በ60,000 ብር ላሚቱ ተገዛች። 20,000 ብሩ የት ሄደ? 20,000 ብሩ የመጠጫ የምን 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 አለ። ከዛ እንደገና ደግሞ እሺ ከትንሽ ጊዜ ላሚቱ ሳምንት 15 ቀን ሳይሆናት ደግሞ ተደውለው የምትበላው ጭድ ወይም የምትበላው ከብቲቱ እንደዛ እንደዛ አይነት ነገር ያስፈልጋታል ይባላል። ከዚያች ልጅ ደግሞ አሁንም የከብቲቱ ቀለብ ልትልክ ነው ደግሞ ወይም የሆነ ነገር ፊርኖ እንትን ምንድን ነው የሚባለው? እነሱ አሉ የማዳ እንትን የሚገዙ አሉ በኬሻ ምናምን እየተደረጉ ማዳበሪያ ወተት የሚሰጡ እንደዛ እንደዛ። ለምሳሌ አሁን እኛ የምንኖረው በገጠራማ አካባቢ ስለሆነ ቢሆን የዚያች ልጅ የቤተሰብ ላሚቱን ከቻለ ሰውየው፣ ላሚቱን ከቻለች እሷ ምን አለ እነሱ ከብቲቱን ጠብቀው ዱር ወስደው አብልተው ከዛ እያለቡ እነሱም እየጠጡ ልጅቲቱን ቢያጠጧት ምን ችግር አለው? ግን የተያዘው እንደዛ አይደለም። ወላሂ እንደዛ አይደለም የተያዘው። እኛ ጋር ሳውዲ አረቢያ ላይ ውጭ ሀገር ላይ የምንገኝ ሰዎች በቃ ህይወታችንም ለምሳሌ አንድ ሴት ከትዳሯም አልሆነ፣ ከመውለዷም አልሆነ፣ ከህይወቷም አልሆነ፣ ከላይፏም ከሁሉም ዝግትግት አራት ነጥብ የተዘጋ ነገር፣ በቃ አራት ነጥብ የተዘጋ። በማህበሩ በባለፈው ቪዲዮ ለቅቄላችሁ ነበር፣ አይታችሁታል። እኔ የለቀኩላችሁ ጨረፍ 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 አድርጌ ነው። ግን ወደ ቤቱ ቪዲዮ ገብተን ብንገባ ቤቱ ባዶ ነው። ሁሉም አንዱ የጠመመ ነው፣ አንዱ የሆነ ነገር ነው፣ አንዱ ውሃ ልኩ ሜዳ የገባ ነው እና በጣም ከባድ ነው። እና ስለዚህ ነገር እኔ በምችለው እስኪ ለማዘጋጀት እየሞከርኩ ነው። ከፈለጋችሁም ደግሞ አንዳንድ የፈራረሱ ቤቶችን አሳያችኋለሁ። አረብ ሀገር ላይ ሆናችሁ በብዙ ብር ልከሽ በቃ ትንሽ የተሰራልሽ ከራሴው ጀምሮ እኔ ያደረኩት ነገር ሆኖ ግን የጠበቅሽው ነገር በጣም ዝቅተኛ የሚሆንበት አጋጣሚ አለ። እኔ ካሰተን ለእህቶቻችን ያለው ነገር በአረብ ሀገር ላይ የሚከራተቱ እህቶች በትዳር አለማቸውም ትዳሩም አልሆነ ሆኖ ቤተሰቦቻቸውም ላይፋቸውም ከሱም ደግሞ ያለው ነገር በጣም እኔ እንጃ ከበድ ያለና አስቸጋሪ ነገር ነው። እስኪ በምችለው ያህል ለመግለጽ ወይም ዝግጅት አድርጌ ይሄን ነገር እንትን ለማለት እችላለሁኝ። Comment ወላሂ ይሄ የሁላችንም ቤት ነው። የአንቺ፣ የኔ፣ የእሷ፣ የዚያች፣ ሃይማኖቷ ምንድን ነው? ብሔሯ ምንድን ነው? እንትኗ ምንድን ነው? ይህ የሁላችንም ቤት ጋር ያለ ነገር ነው። የኔ ጋር፣ አንቺ ጋር፣ ያቺ ጋር፣ የነ ማንኛውም ጋር ያለ ነገር ነው። እስኪ በምትችሉት ያህል በ comment ም ሀሳብ አስተያየታችሁን እንትን በሉልኝ። እስኪ ሌላ ቪዲዮዎች እስከምንገናኝ ቸር ቆዩልኝ።